መነሻውን የአማራ ክልል የደቡብ ወሎ ዞን መዲና በሆነችው ደሴ ከተማ ወሎ ዩኒቨርሲቲ የተቀመጠበትን የቀለም ሜዳ ስያሜ አድርጎ የተነሳው ቀለም ሜዳ ቴክኖሎጂ እንግዲህ መነሻውን የአማራ ክልል ያድርግ እንጂ እንደ ሀገር በ11ዱም ክልሎች በተለያዩ ዘርፎች የተለያዩ የቴክኖሎጂ ስራዎችን እየሰራ ማህበረሰቡ እንዲጠቀምባቸው እያደረገ ነው የሚገኘው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር እያዘጋጀ ወደ እናንተ የሚያደርሰው ሳምንታዊው የቴክ ኢን ባሚኮ ፕሮግራማችን ተጀምሯል። እንግዲህ በቴክ ኢን ባሚኮ ፕሮግራማችን ቀደም ሲል እንዳነሳሁላችሁ ዛሬ የቀለም ሜዳ ቴክኖሎጂ መነሻውን እንግዲህ አማራ ክልል አድርጎ በትምህርት ዘርፍ፣ በጤናውና በትራንስፖርት ዘርፍ የተለያዩ ሶፍትዌሮችን እያበለጸገ አገልግሎት ላይ እየዋለ ነው የሚገኘው። በሀገር አቀፍ ደረጃስ ምን ስራ እየሰራ ይገኛል? እንደዚሁም ደግሞ የክልሉን ማህበረሰብ ተጠቃሚ ከማድረግ አኳያ ምን ሰርቷል የሚለውን እየዳሰስን ስለ መዳረሻውም እያነሳን ቆይታ የምናደርግ ይሆናል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁኝ። መልካም ጊዜ።
ደሳለኝ ተስፋው እባላለሁ። በቀለም ሜዳ ቴክኖሎጂስ የ marketing manager ሆኜ ነው የማገለግለው። ቀለም ሜዳ ቴክኖሎጂስ 2012 ዓ.ም. ላይ የተመሰረተ ድርጅት ነው። በዋነኝነት የተለያዩ የሶፍትዌር ነክ product ኦችን በማልማት ወደ ገበያ የሚያወጣ ድርጅት ነው። ስያሜው እንግዲህ ቀለም ሜዳ ቴክኖሎጂስ የተባለበት ምክንያት አንደኛ የተመሰረተው በዩኒቨርሲቲ መምህራንና ተማሪዎች ነው። በተለምዶ በሀገረኛ አባባል የቀለም ትምህርት ላይ ያሉ ሰዎች የመሰረቱት ተቋም ስለሆነ ቀለም ሜዳ ቴክኖሎጂ ብለነዋል። በሌላ በኩል ደግሞ መነሻው አማራ ክልል ወሎ አካባቢ በተለይ የወሎ ዩኒቨርሲቲ staff ኦች ስለሆንን ዋናው የዩኒቨርሲቲው የወሎ ዩኒቨርሲቲ ዋናው ካምፓስ ያረፈበት ቦታ ቀለም ሜዳ ተብሎ ስለሚጠራ ከዛ አንጻር ነው ቀለም ሜዳ ቴክኖሎጂስ ብለን የሰየምነው። የቀለም ሜዳ ቴክኖሎጂስ የመጀመሪያውን ምርቱን ይሄ EMACS የሚባለውን ወይም የ exam management and correction system የሚባለውን ከፈተና ማስተዳደርና እርማት ጋር በተያያዘ ያለውን ምርቱን እንዳበለጸገ ለፍተሻ ወይም ለሙከራ ተጠቅሞ የነበረው ወሎ አካባቢ ያለውን የኮምቦልቻ ከተማ ትምህርት መምሪያ ነበረ። ሰው በዛ ጊዜ የተለያዩ ግብአቶችን እንዲያገኝ ሆኖ ከዛ ደግሞ በአመቱ ሰፋ አድርጎ ወደ ደሴ ከተማ ትምህርት መምሪያ በመሄድ እንዲሁ አገልግሎቱን በመስጠትም ለሲስተሙ ማደግ ግብአት የሚሆኑ ነገሮችን ያሰባስብበት አጋጣሚ ነበር። ከዛ በተጨማሪ ደግሞ እነዚህን አሁን ያልኳቸውን የትምህርት መምሪያዎች እና ሌሎች በደቡብ ወሎ ዞን ስር የሚገኙ የትምህርት ጽሕፈት ቤቶችን አራት የወረዳ ትምህርት ቤቶች ታሳቢ ያደረገ ሙከራ ያደረገ ማለት ነው። So system ኡን እያሳደገ እያሳደገ መጣ። ከዛ በኋላ ነው ወደ ሌሎች ክልሎች የሄደው ማለት ነው። መጀመሪያ አካባቢ በሙሉ አቅም ወደ አማራ ክልል አልገባም። በተለያየ ምክንያት ሙሉ ለሙሉ መግባት አልቻለም ነበረ። ዘግይቶ ነው የገባው። ከዛ በኋላ ግን የተወሰኑ ክልሎች አገልግሎት ሙሉ ለሙሉ መጠቀም እንደጀመሩ ክልሉ ሙሉ ለሙሉ ወደ አገልግሎት ወደ መጠቀም ገብቷል ማለት ነው። ከዛ ባለፈ እንግዲህ በአማራ ክልል ላይ የሰራናቸው ስራዎች በዋነኝነት የ balanced scorecard የምንለው የ performance management system አለ። ውጤት ተኮር አስተዳደራዊ እና የእቅድ የክትትል ድጋፍ እንዲሁም ግምገማ ስርዓት የምንለው system ለመጀመሪያ ጊዜ አማራ ክልል ሙሉ ለሙሉ በአንድ ኢንስቲትዩት ተግብረናል። የአማራ Public Health Institute በሚባለው ተግብረናል። አሁን ሶስተኛ ዓመት ላይ ነው ያለው። እሱን እየተጠቀሙ ነው ያሉት። እሱም በሂደት ወደ ሌሎች የክልሉ ሴክተሮችን ማስፋት እንፈልጋለን። ከዛ ባለፈ በዛው በክልሉ የ early warning and response system የሚባል በማህበረሰብ ጤና ላይ ሊከሰቱ የሚችሉ ሰፋፊ በሽታዎች ወይም እንደ outbreak ወይም ወረርሽኝ አይነት ነገር ሲፈጠር ቀድሞ የማስጠንቀቂያ መልእክት ማሳወቅ ወይም notify የሚያደርግ ከዛም ቶሎ ምላሽ ሊያሰጥ የሚችል system ተተግብሮ አገልግሎት ላይ ውሏል።
በተጨማሪም እንግዲህ ከዛው አካባቢ የመጣን ሰዎች ወይም የተነሳን ሰዎች ከመሆናችን አንጻር ብዙ ሰዎች በዚህ ቴክኖሎጂ company በመሰረቱ ሰዎች ምክንያት motivate የተደረገ ተጽዕኖ ውስጥ እየወደቀ፣ አዎንታዊ ተጽዕኖ ማለት ነው፣ ሰዎች የራሳቸውን ነገር establish ለማድረግ ወደ ቴክኖሎጂ ዘርፍ እንዲያተኩሩ በማድረግ ደረጃ ስራ እየተሰራ ነው ያለው። ከዚህ አንጻር አማራ ክልል ላይ ስራዎችን እየሰራልን ነው ማለት ይቻላል። ምናልባት አሁን በተለያየ አጋጣሚ መደበኛ በሆነም ባልሆነ መንገድ የተለያዩ ውይይቶችን እያደረግን ነው። ክልሉ ላይ የተለያዩ digitize መደረግ ያለባቸው የሕዝብን አገልግሎት ሊያሳልጡ የሚችሉ ስርዓቶችን ለመስራት ውይይቶች ላይ ነው ያለነው። በሂደት ደግሞ ሲበስሉ share የምናደርጋቸው ይሆናል ማለት ነው። ቀለም ሜዳ ቴክኖሎጂስ አሁን ላይ ያለው በዋነኝነት የ digital aspect ኡ ላይ ነው ያለው። የዲጂታል ኢኮኖሚውን enhance ለማድረግ ስራ እየሰራ ያለ ድርጅት ነው። ያ ማለት ግን የተለያዩ ሶፍትዌሮችን ያበለጽጋል፣ ይተገብራል፣ በሽያጭም በሌላ በኩል ደግሞ በ service ም ደረጃ ያቀርባል። ነገር ግን ሶፍትዌር ላይ ነው አሁን ያለው ስንል በተለያዩ ዘርፎች ላይ ይሄንን ሶፍትዌር የሚፈልጉ ሴክተሮች ላይ engage እናደርጋለን። ለምሳሌ ትምህርት ላይ እየሰራን ነው ብዬሻለሁኝ፣ በሶፍትዌር ነው። ጤና ላይ እየሰራን ነው፣ still software ነው። ሌሎች የፋይናንስ ነክ ነገር፣ ትራንስፖርት ላይ product develop አድርገን ወደ ገበያ የሚገባበት አጋጣሚ እየፈጠርን ያለ ነው እና ሌሎችም ዘርፎች ላይ ሶፍትዌሩን በመጠቀም እየገባን ያለ ነው። ነገር ግን ቀጥታ ሌሎች ሴክተሮች ላይ የገባንበት አግባብ እስካሁን የለም። ድርጅቱ የራሱ የሆነ ፕላን አለው። ወደ እነዛ ሴክተሮች ደግሞ ይሄን digitize የሆነውን ነገር ደረጃውን ከፍ በማድረግ ወደ ሌሎች ሴክተሮች የ digital aspect ኡን በመጠቀም ወደ ሌሎች ሴክተሮች ደግሞ ለመግባት የራሱን ዝግጅት እያደረገ ነው ያለው። እንግዲህ በደንብ ሂደንበታል። ጥሩም ውጤት ለሀገርም እያስመዘገብን ነው ብለን የምናምነው በትምህርት ሴክተር ላይ የሰራነው ስራ ነው። በትምህርት ሴክተር ላይ ከ3 ዓመታት በፊት ጀምረን ነው ስራውን እየሰራን ያለ ነው። ቅድም እንዳልኩሽ በተለይ EMACS የምንለው ወይም የ exam management and correction system የምንለው product ኣችን በክልል አቀፍ እና በሀገር አቀፍ ደረጃ የሚሰጡ ፈተናዎችን ከፈተና ልጆች እንዲዘጋጁ ከምዝገባ ጀምሮ እስከ ሰርቲፊኬታቸውን print አድርገው እስከሚወስዱበት ድረስ ያለውን ስርዓት ሙሉ ለሙሉ የሚሰራ system ነው። ይሄ system በሀገር ደረጃ የመጀመሪያ ነው። ከዛም ባለፈ በአፍሪካም ደረጃ የመጀመሪያ ነው። ይህን ያልንበት ምንድን ነው? እስካሁን ድረስ ፈተና በሁለት መንገዶች ይታረማል በእኛ ሀገር context። አንደኛው በባህላዊ መንገድ ያው በተለመደ መንገድ ቀይ እስክሪብቷችንን ይዘን የምናርምበት መንገድ ነው። ሁለተኛው በ system ማረም ነው። የመጀመሪያውን በምናይበት ጊዜ እንግዲህ ሰው ነው የሚያርመው። ሰው ይደክማል፣ ይሳሳታል። ሆነ ብሎም ሊሆን ይችላል፣ ሳያስበውም ሊሆን ይችላል፣ ስህተቶች ይፈጽማሉ። በዛ ምክንያት ደግሞ የልጆችን ሕይወት በጣም ባሉታዊ መንገድ ያበላሻል። ያም ብቻ አይደለም፣ የሚወስደው ጊዜ በጣም ረጅም ነው። ግንቦት ላይ ሰኔ ላይ ሚኒስትሪ ሰው ተፈትኖ መስከረም ላይ ሌሎች ተማሪዎች ሲመዘገቡ ውጤት እየተጠበቀ ያለበት ነባራዊ ሁኔታ የተለመደ ነው። ይሄ 3 ወር 2 ወር መውሰድ እሱ አሁን ህልም ሆኗል። በፍጹም አይሆንም፣ ቀርቷል። ከዛም ባለፈ እንግዲህ የወረቀት ሁኔታዎች አሉ። Everything በወረቀት ነው የሚሰራው። የፈተና መልስ መስጫ ወረቀቶችና የልጆች admission card፣ የውጤት ሰርቲፊኬት በሙሉ ከውጭ ነው ተጭኖ የሚመጣው። ሰው ከውጭ እነዚህ ነገሮች ተጭነው ሲመጡ እንግዲህ ምን ያህል ተማሪ ነው ስምንተኛ ክፍል፣ ስድስተኛ ክፍል፣ 12ኛ ክፍል የክልልና የሀገር አቀፍ መልቀቂያ ፈተና የሚወስደው ምን ያህል ሚሊየን ተማሪ ነው? ሰው እነዚህን የ admission card ን፣ የመልስ መስጫ ወረቀት፣ የሰርቲፊኬቱን ስታስቢ ይቺ ሀገር ምን ያህል ዋጋ እየከፈለች እንደሆነ ታሳቢ ማድረግ ያስፈልጋል። ሰው እነዚህን ወረቀቶች ጭኖ የመጣ አውሮፕላን ሲመለስ ዶላርና ፓውንድ ጭኖ ይሄዳል ማለት ነው። ይህ በጣም ከባድ ነገር ነው። በሌላ በኩል ደግሞ ሀገር እንደ ሀገር በውጭ currency እጥረት በጣም አጣብቂኝ ውስጥ ብዙ ጊዜ ስትወድቅ የነበረበት ነባራዊ ሁኔታ እናያለን። ወደ ሀገር ውስጥ ማስገቢያ መድኃኒትን ጨምሮ ማለት ትልቅ ችግር የነበረበት ነባራዊ ሁኔታ እንዳለ ማስተዋል እንችላለን።
So እነዛን ነገሮች settle ማድረግ ያስፈልግ ነበር። So እነሱን አድርገናል ማለት ነው። በዚህ ምክንያት for the last 3 years እንግዲህ ስራ ስንሰራ ከ6.8 ሚሊዮን ፓውንድ በላይ ወደ ውጭ እንዳይወጣ ነው ያደረግነው። ያ ማለት ምንድነው? በፓውንድ ተገዝቶ ይመጣ የነበረውን ነገር እዚሁ ሀገር ገበያ ላይ በሚገኝ ነገር በ home grown በሆነ አስተሳሰብ ማለት ነው። በዚህ መልኩ ስራ እየተሰራ ያለ ነው ያለው። ከዛም ባለፈ በእጅ ስናርም ውጤት ትንተና የሚባል ነገር አለና ውጤት በሚተነተንበት ጊዜ ፈተናው ለማረም ከሚወስደው ጊዜ በላይ የውጤት ትንተና ነው ጊዜ የሚወስደው። ሰው ከየትኛው ዞን በአማርኛ፣ በእንግሊዝኛ፣ በፊዚክስ፣ በኬሚስትሪ ትልቅ ውጤት መጣ፣ መጣ ከ50 በላይ፣ ከ50 በታች፣ በሴት፣ በወንድ፣ በአርብቶ አደር፣ በ disable በሆነ በጣም ብዙ የሚተነተኑ ነገሮች አሉ። እነዛ በ tally ነው የሚሰሩት እስከዛሬ በእጅ ሲታረም በጣም ከባድ ነው። እና አሁን እነዚህን criteria ዎች ከሰጠነው within seconds ውጤት generate ማድረግ እንችላለን ማለት ነው። So ያ ማለት ደግሞ እጅግ sophisticated የሆነውን ውጤት በቀላሉ መተንተን ለተለያዩ ፖሊሲና ስትራቴጂ አውጪዎች ግብአት የሚሆን የውጤት ማምጣት ይቻላል። በ research and development ብዙ ነገር መስራት ይቻላል። So የ5 የ10 ዓመታትን data በእጃችን ይዘን፣ የልጆቻችን ውጤት ይዘን የመምህራን ክፍተት ነው ወይ፣ የተማሪ ክፍተት ነው ወይ፣ የወላጅ ክፍተት ነው ወይ፣ የትኛው ትምህርት ቤት ክፍተት ነው፣ የትኛው ዞን፣ የትኛው ክልል ነው የሚለውን በደንብ explicitly አውጥተን መምህራን ላይ ስራ የምንሰራበት፣ ተማሪዎች ላይ gap ኣቸውን የምንሞላበት፣ ቤተሰብ ምን ማድረግ አለበት፣ መንግስት ምን ማድረግ አለበት፣ ፖሊሲዎችን review የምናደርግበት እድል ነው የፈጠረው ማለት ነው። እና ዘርፈ ብዙ መሰረታዊ ነገሮችን አምጥቷል። ወደ system ማረም ስንመጣ ደግሞ ከውጭ የመጣ system ነው። System ኡ ሶስት ወይም አራት የሚሆኑ ክልሎች በተለይ ministry ያቸውን ከውጭ በመጣ system ነበር የሚያርሙት። ሌሎቹ ክልሎች በተለምዶ በእጃቸው እያረሙ ነው ማለት ነው። ከውጭ የመጣ system ጥቅም አለው። ከእጅ በማረም በብዙ ርቀት ጥቅም አለው። ይሁንና ደግሞ አገር ካለችበት ነባራዊ ሁኔታ አንጻር ስናየው እጅግ በጣም ከፍተኛ ጉዳት አለው። ይሄ ነገር ምን ይፈልጋል? አገር ውስጥ ያሉ በዚህ ዘርፍ ላይ ያሉ የተካኑ ሰዎችን intervention ይፈልጋል ማለት ነው። በዛ ምክንያት ወደዚህ መስመር ልንገባ ቻልን ማለት ነው። ከዛ ባለፈ ከበጀት አጠቃቀም አንጻር እንግዲህ የኛ system እና ሌላውን system ስናይ እንደ ደንበኞቻችን ምስክርነት ከሆነ almost 11 ክልል ነው ደንበኛችን ብዬሻለሁ። 50% እና ከዛ በላይ በሆነ መንገድ ነው እስካሁን ሲያወጡት የነበረውን ወጪ የቀነሰላቸው። Simply የአንድን ተማሪ ፈተና ለማረም አራት ሰው ተደርድሮ ነው የሚያርመው። በእጅ የምታርምበት ጊዜ አራት ሰው የአንድን ተማሪ check ለማድረግ ማለት ነው how much it costs። ከዛም ባለፈ እንግዲህ በጣም ወረቀት intensive የሆነ ነገር ስለነበረ system ኡ፣ የውጭ system ኡ ሆነ በሀገር ውስጥ በእጅ የሚታረምበት ጊዜ ሁሉም ወረቀት ተጓጉዞ ክልል፣ ተጓጉዞ ዞን፣ ተጓጉዞ ወረዳ፣ አንዳንድ ትምህርት ቤት በጣም ትልቅ የ logistics cost ነበር። አሁን ለምዝገባ የ admission card የሚባል የለም። ካርድ የሚባል ልጆች either online ይመዘግባሉ ወይም በ Excel ትምህርት ቤቶች ይመዘግባሉ። ከዛ በኋላ system sync ማድረግ ነው። So admission card number ወይም admission number ነው generate የሚደረገው ከ system ኡ እንጂ ካርድ የሚባል ነገር የለም። So እነዚህ ነገሮች በሙሉ ያስቀረ ነው። እንግዲህ ይሄ ስብስብ academic ተቋም ላይ ያለ ስብስብ ነው። በተቻለ መጠን የሚያስተምረውንም የሚማረውንም የሚሰለጥነውንም የሚያሰለጥነውንም practical እንዲሆን ይፈልጋል። Practical አንብበን መተን የምንተገብረው፣ አሰልጥነንም ሆነ ሰልጥነን መተን የምንተገብረው መሆን መቻል አለበት። እሱ ካልሆነ ብዙም ለውጦች ስለማይመጡ ማለት ነው። ብዙ ስልጠናዎች የወሰዱ፣ ብዙ ባለሙያዎች፣ ብዙ ህልም ያላቸው ልጆች የተሰባሰቡበት ከመሆኑ አንጻር በዲጂታሉ ዓለም በተለይ በሀገር አቀፍ ደረጃ በወጣው በ digital 2025 ስትራቴጂ መሰረት ተቋማት digitize መደረግ አለባቸው። የመንግስትም ሆኑ የግል ተቋማት አገልግሎት በሚሰጡበት ሰዓት Fully automate በሆነ መንገድ መሆን አለበት ነው የመንግስት አቅጣጫ። ያ ከሆነ ዘንድ አሁን የጀመርነው በትምህርት ዘርፉ ላይ ብዙ የሄድንበት product ሙሉ ተደራሽ ማድረግ አለበት ትምህርት ሴክተር። አሁን ያለነው ስድስተኛ ክፍል ላይ ነው፣ ስምንተኛ ክፍል ላይ ነው፣ COC ላይ ነው። በዋነኝነት ክልል ጉዳዮች ላይ ነው ታጥረን ያለ ነው። So ወዴት መሄድ እንፈልጋለን? የሀገር አቀፍ የፈተናዎችን ጉዳይ መስራት እንፈልጋለን። አሁንም እኛ ፈተና ተፈትነው ልጆች በተፈተኑ በ15 ቀናቸው፣ በ20 ቀናቸው ውጤት አይተዋል። ማትሪክ ካልተሳሳትኩኝ week before ነው የወጣው ገና። በጣም ችግር አለ ማለት ነው። እሱ መሰራት መቻል አለበት። ስለዚህ የ12ኛ ክፍልን ፈተና መያዝ አንደኛው ትልቁ ነገር ነው። ከዛ ባለፈ ማንኛውም ተቋም በተለይ በሰፊው ሰራተኛ የሚቀጥርበት ሰዓት በተለመደው አግባብ አሁንም ማስታወቂያ የተለጠፈ ወይም ኦንላይን ግቡና ተመዝግባችሁ ፈተና መቼ እንደሆነ እናሳውቃለን ወይም በሚመረጡ center ኦች ትፈተናላችሁ የሚባለው ነገር መቅረት አለበት እዚህ ሀገር ላይ። So holistic exam bank የሚባል system አለ። ምንድነው የሚደረገው? Client ኦች ወይም ስራ የሚቀጥሩ ሰዎች ወደኛ ይመጣሉ። So register ይደረጋሉ። ከዛ በኋላ ማንኛውም አመልካች በዛ platform ገብቶ ያመለክታል። Everything ምን ይሆናል ማለት ነው? ኦንላይን ይሆናል ማለት ነው። So የመንግስትን ፍላጎት አሁን ትምህርት ሚኒስቴር አካባቢ ዘንድሮ የተሞከረ ነገር አለ። ኦንላይን ለመስጠት የተወሰኑ ተማሪዎች ወስደዋል። ያም platform ሙሉ ለሙሉ ተዘጋጅቷል እኛ ጋር። So በሂደት ሙሉ ለሙሉ የፈተና ጉዳዮችን automate አድርጎ ያለምንም paper system ኦች በዛ መንገድ እንዲስተናገዱ የማድረግ ሁኔታ አለ። ከዛ ባለፈ እንግዲህ ይሄ system እንዳልኩሽ በአፍሪካ የመጀመሪያ ነው in its kind። ሌሎች ሀገሮችም ልክ እንደኛው ሀገር import እያደረጉ ነው የሚጠቀሙ system ኡ። So ኢትዮጵያ ሌሎች ዘርፎች ላይ ምርት አምርታ ወደ ውጭ እንደምትልከው ሁሉ ሶፍትዌር አበልጽጋ ወደ ውጭ የምትልክበት ጊዜ ደርሷል ማለት ነው። አሁን ጥረቶች እያደረግን ነው። ISO certified ለመሆን ጥረት እያደረግን ነው። So እነሱን certified እንደሆንን ቀጥታ ወደ ሌሎች አፍሪካ ሀገራት ነው የምንሄደው። So በጣም dynamic ነው፣ friendly ነው። በማንኛውም ቋንቋ መቀያየር እንችላለን። በሚፈለገው ቋንቋ system ኣችን ይቀያይራል። ለማንኛውም ቋንቋ compatible ነው። So እነዚህ የአፍሪካ ሀገራት ከሌሎች የአውሮፓ ሀገራት import አድርገው still በቅኝ ግዛት ውስጥ ከሚናውዙ ወደዚህ system ገብተው የአገልግሎት ተጠቃሚ የሚሆኑበትን እድል የምንፈጥርበት ጊዜ በጣም ቅርብ ይሆናል ማለት ነው።
ውድ ተመልካችና አድማጮቻችን፣ እንግዲህ ከአማራ ሚዲያ ኮርፖሬሽን ወደ እናንተ እየደረሰ የሚገኘውን የቴክ ኢን ባሚኮ ፕሮግራማችንን ነው እየተከታተላችሁ የምትገኙት። እንግዲህ ቀደም ሲል በተለይም የቀለም ሜዳ ቴክኖሎጂ የተለያዩ ቴክኖሎጂዎችን አበልጽጎ ለማህበረሰቡ ተጠቃሚ ከማድረግ አኳያ ምን ምን ስራዎችን እየሰራ ነው የሚለውን ተመለከትን። አሁን ደግሞ በተለየ ሁኔታ በተቋሙ የተለያዩ ስልጠናዎችን እየወሰዱ የሚገኙ ወይም ደግሞ የቀለም ሜዳ ቴክኖሎጂ በከፍተኛ ትምህርት ተቋማት ላይ ክህሎታቸውን እንዲያዳብሩ የተለያዩ ውድድሮችን ማካሄድ ጀምረዋል። ካለፈው 2016 ዓ.ም ጀምሮ በዚህ ዘርፍ ደግሞ ምን እየሰራ ነው የሚለውን እየጠየቅን ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ።
አማረ ደሳለኝ እባላለሁ። የቀለም ሜዳ ቴክኖሎጂ CTO ነኝ። ከከፍተኛ ትምህርት ተቋማት ጋር አብረን እንሰራለን። ከምንሰራባቸው የከፍተኛ ትምህርት ተቋማት ጋር አንዱ ወሎ ዩኒቨርሲቲ ነው። So ባለፈው አመት ላይ Thrive 2016 በሚል ውድድር አዘጋጅተን ነበረ። ተማሪዎች አቅማቸውን የሚያሳዩበት፣ ያላቸውን ስራም ደግሞ already የሰሩት ስራ ከሆነ ደግሞ እሱን አቅርበው መወዳደር እንዲችሉና እገዛ የሚፈልጉ ከሆነ እንድናግዛቸው የሚያደርግ ውድድር ነበረ። እሱ ላይ ብዙ ልጆችን ማግኘት ችለናል። ከዛ የሚወጡትን ደግሞ እኛ ተቀብለን እንደ intern እዚሁ እያሰራናቸው ያላቸውን knowledge ደግሞ እንዲያካብቱ እያደረግን እንገኛለን። በውድድሩ ለተሳተፉ ተማሪዎች ደግሞ እንደ ማበረታቻ ሽልማት እየሰጠን next ደግሞ ቀጣይ የተሻለ ስራ እንዲሰሩ እያደረግን እንገኛለን ማለት ነው። ምንድነው ውድድሩን ስናዘጋጅ ልጆች talent ኣቸውን በደንብ ማጎልበት እንዲችሉ፣ ከሌሎችም ጋር ኔትወርክ መፍጠር እንዲችሉ፣ መተዋወቅ እንዲችሉ ነው እያደረግን ያለ ነው። እንደ መጀመሪያ ወሎ ዩኒቨርሲቲ ላይ ጀመርነው ያው በአማራ ክልል ባለው፣ ቀጣይ ግን የሚሆነው ከፍተኛ ትምህርት ተቋማት ጋር ሁሉንም አንድ ላይ ባካተተ መልኩ እንደ ሀገር አቀፍ ደረጃ ለማድረግ ነው ማለት ነው ሀሳባችን። በውድድሩ ላይ ወደ 23 አካባቢ ወጣቶች ተሳትፈዋል። እዛው ላይ ስራ ተሰጥቷቸው፣ የሚሰሩት ስራ ተሰጥቷቸው እየታዩ፣ እየሰሩት፣ እየተገመገሙ የሄዱ ማለት ነው። Already ደግሞ ፕሮጀክት ሰርተውም ደግሞ የተሳተፉ ወጣቶች ነበሩ። ወደ 9 አካባቢ ወጣቶች ነበሩ። ፕሮጀክታቸውን አይተን አወዳድረን ሸልመናል ማለት ነው። በቀጣይ እንግዲህ ከፍተኛ ትምህርት ተቋማት ብዙ ወጣቶችን፣ talent ያላቸው ወጣቶችን የያዘ ተቋም ነው። ምናልባት ብዙ ጊዜ ከፍተኛ ትምህርት ተቋማቶች ላይ focus የሚያደርገው theory ላይ ነው። እሱን ወደ practical ማምጣት እንዴት ነው፣ real world ላይ እየተሰራ ያለው ስራ ምን አይነት ነው፣ እንዴት ነው ያላቸውን እውቀት ወደ ስራ በትክክል መተግበር የሚችሉት፣ ያላቸውን even innovation ይሰራሉ ብዙ ወጣቶች እና እሱን እንዴት ነው ስራ አድርገው እንደ ገቢ፣ እንደ ቢዝነስ ሊጠቀሙበት የሚችለው የሚለውን እናማክራለን ማለት ነው። እኛ የምንወስዳቸው፣ እኛ የምንቀጥራቸው ልጆች ይኖራሉ። ስናወዳድርም just አሁን ብዙ እኛ field ኣችን ሶፍትዌር ላይ ነው፣ development ላይ ነው። ግን ስናወዳድር እዛ ላይ ብቻ አይደለም የምናደርገው። የትኛውም area ላይ ሆኖ የሚወዳደር፣ የትኛውም area ላይ ሆኖ ፕሮጀክት ያለውን መደገፍና ፕሮጀክቱን ወደ ስራ እንዲገባ የማድረግ ስራ ነው የምንሰራው ማለት ነው። So ብዙ ወጣቶች እዛ እስካሉ ድረስ፣ ኢትዮጵያ ደግሞ እንደሚታወቀው በጣም ብዙ እንትኗ ወጣት ነው፣ የሚሰራ ኃይል ያለበት ነው። ያ ወጣት ደግሞ ከዛ ተምሮ እስከወጣ ድረስ real world ላይ ሄዶ መስራትና ኢኮኖሚውን ማሳደግ እንዲችል ለማድረግ ስለሆነ እነሱን እየደገፍን፣ በቀጣይም ደግሞ አማራ ክልል ላይ ካሉትም ወጣ ብለን ሁሉንም የሚያቀፍ አድርገን ውድድሮችን እያዘጋጀን፣ support እያደረግን፣ ሌሎችም ጋር ኔትወርክ እየፈጠርንላቸው፣ እኛም ማንቀጥራቸውም ሌላም ድርጅት ጋር እያስተዋወቅን፣ በራሳቸው ደግሞ ድርጅት መስርተው የሚሰሩትን ደግሞ እያበረታታንና በሽልማትም ይሁን በሀሳብም በገንዘብም ድጋፍ የምናደርገውን እያደረግን እንቀጥላለን ማለት ነው።
ስሜ ናኦም አብርሃም ይባላል። ቀለም ሜዳ internship ወጥቼ ከ group ኡ አንድ አባል ነኝ ማለት ነው። Internship ወጣን ውስጥ internship ኡን ከጀመረን አሁን ወደ 3 ወር የተጠጋ ነው፣ 2 ወር ከምናምን ይሆናል። በዚህ internship ብዙ አዳዲስ ነገሮችን አውቀናል። የመጀመሪያው ከአዳዲስ programming language ኦች ጋር ራሳችንን አስተዋውቀናል። ሁለተኛው ደግሞ real life ፕሮጀክቶች እንዴት እንደሚሰሩ እና እንዴት በ group ሆኖ መስራት እንደሚቻልም አይተናል። ከዚህ በፊት በብዛት በግል ነበር የምንሰራው። እዚህ መጥተን ግን ከሌላ ሰው ጋር እንዴት collaborate ማድረግ እንደምንችል አይተናል። ብዙ እውቀቶችን አግኝተናል። እዚህ ያሉት internship የወጣንበት ያሉት የእኛ senior ኦች ስለሆኑ ከዚህ በፊት ብዙ ፕሮጀክቶችን ስለሰሩ የተለያዩ የተሻለ ከኛ የተሻለ knowledge ስላላቸው እሱን knowledge ለእኛ አካፍለውናል ማለት ነው። በብዛት ያሉት ወጣቶች ከውጭ ሆኖ ሲያዩት ከባድ ነገር ሊመስል ይችላል። ግን እንደ ቀለም ሜዳ የተለያዩ የሆኑ ፕሮግራሞችን በማዘጋጀት እነዛን ወጣቶች ወደ ቴክኖሎጂው ማቅረብና ለቴክኖሎጂውም አዲስ ነገር ቢሆንም ግን ከዛ ቴክኖሎጂ ጋር መሄድ እንዲችሉ፣ እንዲሞክሩም ወደዚህኛው ሴክተር እንዲመጡ ማበረታታት የሚችል ይመስለኛል። ወደፊት አሁን ባለሁበት መንገድ ቀጥዬ ለማህበረሰቤም ለሀገሪቷም ሊጠቅም የሚችሉ ፕሮጀክቶችን በመስራት የማህበረሰቡም ችግሮች ሊፈቱ የሚችሉ ፕሮጀክቶችን ለመስራትና በዚሁ ባለሁበት ለመቀጠል ነው።
አድማጭ ተመልካቾቻችን፣ እንግዲህ የአማራ ሚዲያ ኮርፖሬሽን ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በመተባበር በዛሬ የቀለም ሜዳ ቴክኖሎጂ ላይ ትኩረቱን አድርጎ ወደ እናንተ ሲያደርስ የቆየው የቴክ ኢን ባሚኮ ፕሮግራማችን እስካሁን ስትከታተሉት የቆየውን ይመስል ነበረ። ሳምንት በተመሳሳይ ሰዓት ደግሞ በሌላ መሰናዶ እንጠብቃችኋለን። መልካም ጊዜ።